ንገረው ለዛ ሰው። የጦጣዎች ብሶት ከበላይ ተሰማ፣ ሙዝ ከዱር ተሰዳ ገባች ከከተማ። የጤፍ ማኛ የለም ማኛው ሙዝ ነው እንጂ፣ ምርጡን ዘር ፈልገህ ትከለው ከደጂ። ለዳቦ እንዳታስብ ሸገር ዳቦኛ ናት። ምን ትፈልጋለህ ዳቦና ሙዝ በልተህ መሮጥ ነው በፍጥነት። ድሮም እንጀራው ነው ምስኪን ያደረገን፣ ሊጡን አብሲ ስንል ወደኋላ ያስቀረን። ነጭ ጤፍ ጥቁር ጤፍ ከእንግዲህ ወፍ የለም። አቮካዶ እያለ ጤፍ ምንም አይሰራም። እንጀራ በወጥም መብላት ግድ አይደለም። ከእንግዲህ በእንጀራ ተስፋ ከቆረጥን ለጤናም ጥሩ ነው ሙዙን አፍጥኑልን። እሱም እንደ ዘይቱ ሺህ ብር እንዳይገባ ቶሎ ሳይመሽብን አርባ ምንጭ እንግባ፣ አርባ ምንጭ እንግባ።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እኔ ፍቅር ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ሳምንት የተሰሩ የሚያስቁ ቪዲዮዎች ነው። ያዝናናችኋል ብዬ ተስፋ አደርጋለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ጊዜያችሁን ሰውታችሁ ስለምታዩን ስለምትከታተሉን ከልብ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።
የለም። የሚያስተምሩ መምህራኖች 10ኛ ክፍል የወደቁ ናቸው። 10ኛ ክፍል ወድቀው እኛን ያስተምራሉ ማለት ነው እንዳንወድቅ።
ሰላም ሰላም ኢትዮጵያውያን፣ በእውነት በጣም ነው ያዘንኩት። በጣም ነው መንፈሴ የተረበሸው። እንዴ በመንግስት ደረጃ የተመጣጠነ ምግብ ብሉ፣ የተመጣጠነ ምግብ ለጤንነታችሁ ተስማሚ ነው መባል ሲገባው ዳቦና ሙዝ ብሉ እስከ መባል ድረስ የደረሰ ችግር ኢትዮጵያውያን፣ በእውነት በጣም ነው ያሳዘናችሁኝ። እንዴ ኢትዮጵያውያን እኔ ምን ላርጋችሁ? እሺ ይሄ እኮ ከመረዳትም በላይ የሆነ ነገር ሆነብኝ። ምን ላርጋችሁ ኢትዮጵያውያን? አይዟችሁ፣ እሺ አይዟችሁ። Thank you.
Oh my God! Oh my God!
የግድ አይደለም እኮ እንጀራ በወጥ መብላት። እና ሙዝ እንበላለን፣ እንሮጣለን።
ለምንድን ነው ግን ኑሮ ተወደደ ምናምን ሰው የሚያማርረው? እንዴ ሰልፍ ረዘመ፣ ትራንስፖርት የለም፣ በእግር አንሄድም? ግዴታ አይደለም እኮ መኪና። በደረት መሳብም ለጤና ጥሩ ነው። ዳዴም አንዳንዴ እንደዚህ ያስፈልጋል። እንዴ ጫማው ቫንስ ተወደደ፣ ጆርዳን በረባሶ አናረግም? በረባሶ እኮ ምንም ሳይሆን እኮ እስከ 3 ዓመት መጠቀም ያስችላል። እኛ እኮ ምንም ብንራብ ብንራብ እኮ ኢትዮጵያ ደስ የሚለው በራችን ላይ የሚበቅል ሳማ አለ። እሱን ቀቀል አድርጎ ትንሽ ጨው ጠብ አድርጎ መብላትና መሮጥ ነው። ሌላ ምን ያስፈልጋል? ካላስ።
እንጀምር። Okay።
እንዴት ነው መጀመሪያ የተዋወቃችሁት?
የኛ ከብዙ ሰዎች ለየት ይላል።
ፌስቡክ ላይ hi ኮንጎ ይላል።
አዎ። እና በጣም ነበር ደስ ያለኝ። ከዛ
ከዛ ያው ቀጣይ ለየት ያለ ነገር ነው። ቀጣይ
አዎ፣ ተማሪ ነሽ ሰራተኛ ምናምን አለኝ ማለት ነው።
አልነበረችም፣ ጎዘሜ ነበረች።
ቀልዱ ነው።
ምንድን ነው የምትወጂለት?
የዚህ አላውቅም ማለት በህይወቴ ከመጣ ጀምሮ በጣም ብዙ ነገሮች ተቀይረዋል። ቃላቶች ያጥሩኛል። ማለት በዚህ አጋጣሚ በጣም ውድ ማለት ነው።
ጥያቄ መቀየር ይችላል።
አይ።
ጥያቄ ቀይር።
ይቅርታ ግን በቃ ስሜቴን መቆጣጠር ስለማልችል ነው እሱ ሲመጣና በጣም በዚህ አጋጣሚ
5 ዓመት በኋላ ይህን የፍቅር ጉዟችሁን የት ላይ የምታዩት ይመስላችኋል?
አምስት ልጆች ነገር።
በእርግጠኝነት ተጋብተናል። በጣም ብዙዎቻችሁ ስለጠየቃችሁኝ ይህንን ነገር address ማድረግ ስላለብን ነው። ከየዚማ ጋር ምን ሆናችሁ ነው ምናምን ብላችሁኛል። ያው ተጣልተናል። ጀምር ስለለመነኝ ነው አብሬ የሆንኩት እንጂ የማይሆን ልጅ ነው ልጁ።
ስለ እኔ እያወራሽ ነው? የምር ነው? ከዛ ከሆነ ማሻ ይኸውላችሁ ምትል ልጅ ነች ልጅ።
በጣም ብዙ ጊዜ cheat አድርጎብኛል።
እኔ ነኝ የፈታኋት። በቃ ሰለቸች።
ከብዙ ሴቶች ጋር ይዤዋለሁ።
እኔ ደሜን ጠብ አድርጌ ማውጣውን ገንዘብ ብትነት አድርጓለች እየሄደች።
ብር መሰብሰብ አይችልም ምናምን በጣም ብዙ ችግር ያለበት ልጅ ነው።
እኔ እንደሷ የምትል ልጅ አይቼ አላውቅም። ይኸውላችሁ በቃ ሲጀመር እኔ መጀመሪያ የተመቸኝ የነበረው ነገር በቃ የምታወራው ነገር ነው። ግን እሱ ነገር ይሰለቻል ሰዎች።
በጣም ብዙ መሰረታዊ ችግር አለበት ሲጀምር ልጁ።
እኔ ተሰቃይቻለሁ በእሷ ጊዜ።
ጀመር ማለት ነው ልጁ ጺም አለው እንጂ በጣም ህፃን ነው።
እሷ ገጠር ቢሆን እኮ የኔ አይነት የልጅ ልጅ ይኖራት ነበር እኮ። እድሜዋ እኮ ሄዷል።
ግን እንቶ በቃ እንቶ አልቋል። ገባህ? ነገሩ አልፏላ። ስለዚህ ማውራት አልፈልግም እንጂ በጣም ብዙ ችግር በስመ አብ።
ስንት መረጃ አለኝ እኔ እሷ ላይ እኮ። እዚህ እኮ አናውራ ብለን እኮ ነው።
ሰላም።
ሰላም።
ዲያስፖራ ነኝ።
እሺ።
የሚሊዮን ዳላር ስራ ይዤ ነው የተንቀሳቀስኩ ያለሁት። ድርጅታችን ደግሞ እንዳንቺ አይነት ቆንጆ ሴቶችን በመቅጠር ላይ ይገኛል እና ስልክሽን ብቀበልሽ።
እሺ፣ ማለት እንዴት ላምንህ እችላለሁ ግን?
ችግር የለውም፣ አለቃዬን ደውዬ ላገናኝ እችላለሁ።
Yeah፣ እንደዛ።
እሺ፣ አንዴ እንደውም ጠብቂኝ። አይፎን ነው።
አዎ፣ አየሁት። ያሎት ቀሪ ሂሳብ አነስተኛ ነው። አነስተኛ ብቻ ሳይሆን ብድርም ላይ ኖት። ሰው እንዴት ሳይኖረው የ100 ብር ይበድራል? እረ ስለ እግዚአብሔር ክፈል። እረ ው
ንገረው ለዛ ሰው። የጦጣዎች ብሶት ከበላይ ተሰማ። ሙዝ ከዱር ተሰዳ ገባች ከከተማ። የጤፍ ማኛ የለም ማኛው ሙዝ ነው እንጂ፣ ምርጡን ዘር ፈልገህ ትከለው ከደጂ። ለዳቦ እንዳታስብ ሸገር ዳቦኛ ናት። ምን ትፈልጋለህ ዳቦና ሙዝ በልተህ መሮጥ ነው በፍጥነት። ድሮም እንጀራው ነው ምስኪን ያደረገን፣ ሊጡን አብሲ ስንል ወደኋላ ያስቀረን። ነጭ ጤፍ ጥቁር ጤፍ ከእንግዲህ ወፍ የለም። አቮካዶ እያለ ጤፍ ምንም አይሰራም። እንጀራ በወጥም መብላት ግድ አይደለም። ከእንግዲህ በእንጀራ ተስፋ ከቆረጥን ለጤናም ጥሩ ነው ሙዙን አፍጥኑልን። እሱም እንደ ዘይቱ ሺህ ብር እንዳይገባ ቶሎ ሳይመሽብን አርባ ምንጭ እንግባ፣ አርባ ምንጭ እንግባ።
በገና ጨዋታ የምንጫወትበት ኳስ ስሙ ምን ይባላል?
አርሰናል።
አሁኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረገው ጥሪ መሰረት ብዙ ሰዎች ከውጭ ሀገር እየመጡ ነው አይደል? ከ Europe ከአሜሪካ የሚመጡ ሰዎች ዲያስፖራ ካላቸው ከጎረቤት ሀገር ከዚህ ከኬንያ ከጅቡቲ የሚመጡ ምን ይባላል?
የገጠሮች።
ዳሌ ወረዳ ኢትዮጵያ ውስጥ የት አካባቢ ይገኛል? የት አካባቢ ይገኛል?
የሚገኝበት አዲስ አበባ ውስጥ።
የት ክፍለ ከተማ?
አራዳ ክፍለ ከተማ።
አምላክ ሆይ እንግዲህ በክፉ አትብኝ። ጨካኝ ሆኜ ሳይሆን ብድርን ለመመለስ።
ከተማውን በእግሬ እንዳላዞረች አሁን በደረቷ ከተማውን እንድዞር ነው የምናደርገው። በደረቷ ወይስ በጉልበቷ ይሆናል?
አሁን እሱ ሳይሻል አይቀርም።
ደብሮ ነው እንጂ እኔማ በምላሷ አላስገድልህ ነበር። ደወለች ጭራሽ ውል ማርሳ እንደ ታዲያ ተደውሎ ላጠራ ነው
ጠራ እኮ። ወይ? መቼ? አሁን መጣሁ። ኧረ መጣሁ። ብሩ ተከተለኛል።
አጉተመ
መከራ ተሰጣኝ የሚል አረ ሁሉም ነገር ታስቦ ምንድን ነው የሚያሯሩጣችሁ?
ደወለች እኮ ያው ልታይሽ ደወለች ብለህ እስካሁን ያረጠኛል።
እሳቸው ነው እንዳንቺ የምትለው። በል አንተ ስነ ስርዓት ይኑርህ እንጂ።
ስጋ ይዟት ነው እንጂ እኮ አንድ ፍሬ ልጅ ናት።
አንተ አንቱ በል የቆሎ ጓደኛው አደረጋቸው እንዴ?
ከዚህ በኋላ ስለ እሷ መጥፎ ነገር ብታወራ እንትን ላይ በእጅ ነው
ሲሉ ሰምተሃል።
ውድ የቻናላችን ቤተሰቦች እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ። መልካም ጊዜ ይሁንላችሁ።